እንዴት ናችሁ? እኔ ሳሮን ሞገስ ነኝ። በዛሬው የቃና ጃምስ ፕሮግራማችን ከድምፃዊ ቤቢ ጋር ቆንጆ ቆይታ እናደርጋለን። አብራችሁን ቆዩ። ቤቢ እንኳን ደህና መጣ።
እንኳን ደህና ቆየሽ።
ሰላም ነው?
አለሁልሽ።
እሺ፣ ከድምፃዊነትና ከፕሮዲውሰርነት የትኛው ይሻላል?
ያው ያኛው ቢዝነስ ነው፣ ንግድ ነው።
ፕሮዲውሰር ነው።
አዎ፣ ዘፋኝነት ደግሞ ለስሜት ለራስ ነው እና ለእኔ አሁን ባለው ሁኔታ ዘፋኝነት ይሻላል።
አሁን ባለው ሁኔታ ስትል?
አዎ፣ ያው ባለው ሁኔታ ስልሽ እኔ ያው በፊት ዘፋኞች ነበረ produce የማደርገው ማሳትመው። አሁን እሱን እንዳጋጣሚ ትቼው ዘፋኝ ስሆን ግን ወድጄዋለሁ። ዘፋኝነቱ የበለጠ ሆኖብኝ።
ስለዚህ ፕሮዲውሰርነቱን ለምን አቆምክ?
ፕሮዲሰርነቱን እኔ ብቻ አይደለሁም ያቆምኩት። እንደ አጋጣሚ በነበረው የ copyright ችግር ዘፈኖቹ ይወጣሉ። የሚወጡ ዘፈኖች የሚጠቀምባቸው ሌላው ተራው ሰው ነው። ሲዲም በነበረ ዘመን ካሴትም በነበረ፣ ካሴት እንኳን እያለቀ እየቆመ ነበረ። በሲዲው ዘመን ግን በጣም በቃ ኮፒው ለማመን በሚያቅትሽ ሁኔታ ነው የሚሰራው።
Okay፣
የፈለገ ነገር የታወቀ ሙዚቃ ብታውጪ
አያዋጣም።
የምታገኘው ነገር በጣም ደካማ ነው እና ሁሉም ሙዚቃ ቤት ቀስ እያለ ወጥቶ ወጥቶ በሙሉ ኢትዮጵያ ውስጥ ያሉ ሙዚቃ ቤቶች አቁመው ወደ ሌላ ስራ ገብተዋል። ከእንደዛ ከሰለባዎቹ አንዱ ነኝ እኔ እና በዛ ምክንያት ነው ያቆምኩት።
Okay፣ እሺ። ህዝብ ጋር የደረሰ ዘፈን አለ? ምን ናቸው?
ህዝብ ላይ የደረሰ ዘፈን የለኝም፣ ግን አሁን በቅርቡ ይደርሳል። አንድ አልበም እየሰራው ነው።
ኧረ
አዎ፣ አልበም እየሰራው ነው። ከዛ በኋላ ደግሞ አንድ single አሁን በቅርቡ አዎ ይወጣል።
ይወጣል። ከአልበሙ በፊት ነው።
ድምፅ ምናምን ጨርሰን ወደ ክሊፕ ስራ እየገባው ነው። ከአልበሙ በፊት እሱ ይወጣል ብዬ ገምታለሁ።
ከዛ በኋላ ደግሞ አልበሙ።
ከዛ በኋላ ደግሞ እንግዲህ ለሚቀጥለው ዓመት ያው አልበሙ እያለቀ ነው።
Okay፣ አሪፍ። ከማን ጋር ነው እየሰራ ያለው? ማን ማን ተሳተፉበት?
መጀመሪያ አበጋዝ ክብረወርቅ ሽምታ ወደ 10 9 ዘፈኖች የሰራው ያቀናበረልኝ እሱ ነው።
Okay።
ካሙዙ ካሳ፣ አቤል ጳውሎስ እነዚህ እነዚህ ተሳትፎበታል።
ስለዚህ almost እየጨረስክ ነው ማለት ነው አልበሙን።
እየጨረስኩ ነው። ወደ መጨረሻ ድምፅ ወደ መግባት ላይ ነኝ ያለሁት።
እሺ፣ ደስ ይላል። አንዳንድ ሙዚቀኞች ክለብ ላይ መስራት ከስቱዲዮ ያጠፋል ይላሉ። አንተስ ምን ታስባለህ?
እሱ በጣም እኔ ራሴ ይሄን ሙዚቃ already ድምፅ እንትን ዘፈን አሰባስቤ ከጨረስኩና ወደ recording ከገባው ወደ አመት ከምናምን ሆነኝ። ምክንያቱም የክለብ ነው። ክለብ በጣም ሳላስበው በጣም busy አድርገኝ እና እረፍት ታጫለሽ።
Busy ያደርጋል።
ክለብ ስቱዲዮ ስትሄጂ ድምፅሽ ትክክል አይሆንም። እሱ ላይ ቁርጥ አድርገሽ እንደው ወደዛ ካልገባሽ በስተቀር ስቱዲዮ እንትን ክለብ በጣም ያስቸግራል። አዎ
ያጠፋል ማለት ነው። ቤቢ መሐሙድ ነው ቅጽል ስምህ እና ማህሙድ ለምን እንደተባለ የምናውቅ ይመስለኛል።
ያ
ቤቢ ግን እንዴት ተባለ?
ያው ቤቢ እኔ የልጅነት የቅጽል ስሜ ነው እንጂ እኔ መስፍን ሽፈራው እባላለሁ ስሜ።
Okay። እሺ።
ግን
ስለዚህ በፊት የነበረ ስምህ ነው።
በፊት በልጅነት የነበረ ስም ነው።
ከዛ
በቤቢ ነው እዚያ ማንም የሚያቀኝ። ዋናው ስሜን almost ማንም አያቀኝም።
okay፣ እሺ።
አንዳንድ ሙዚቀኞች አቦይ ቤቢ ይሉኛል። ምን ይሆናል መሰለሽ፣ አሜሪካን ሀገር ነበርኩና ከዛ ተመልሼ ሚካኤል በላይነህ፣ አርቲስቱ ሚካኤል በላይነህ ዘፋኙ፣ እሱ ያገኘኝና አንድ ቦታ የሆነ ስራ እንሰራለን ብሎ ስልኬን ይቀበላል። ከዛ ስልኬን ተቀብሎ ማን ልበል ሲለኝ ቤቢ ይለዋል። ከዛ አንድ መሐመድ የሚባል ተንኮለኛ ከኋላ መጥቶ ይህን የሚያክል ሰውዬማ ቤቢ አንልም አቦይ ከፊት አስገባበት ብሎ ከዛ በኋላ ብዙ ሙዚቀኞች አቦይ እያሉ ነው የሚጠሩኝ።
ቤቢ አንልም። በእውነት ሶስተኛ ቅጽል ስም ማለት ነው።
አዎ፣ በአብዛኛው በአቦይ ነው የምታወቀው። አሁን በሙዚቀኞች ደረጃ ማንም ሰው በቤቢ አይጠራኝም፣ በአቦይ ነው።
Okay።
እያበላሽ እያጠጣሽ እያሳደግሽ በእናትነት እያለበሽ ያስተማርሽ በሕይወቴ የምከፍለው በቁም ነገር አለብኝ ውለታሽ እናት አገር፣ አለብኝ ውለታሽ እናት አገር፣ አለብኝ ውለታሽ እናት አገር፣ አለብኝ ውለታሽ እናት አገር። ደም የሚፈስልሽ ይከስከስ አጥንቴ፣ ስጋ የሚጨፍጨፍ ይሰዋ ሕይወቴ፣ አልሳሳም ላካሌ እጅ እግሬ የሚቆረጥ ያንቺን ክፉ ከማይ ልቃጠል በረመጥ። እያበላሽ እያጠጣሽ እያሳደግሽ በእናትነት እያለበሽ ያስተማርሽ በሕይወቴ የምከፍለው በቁም ነገር አለብኝ ውለታሽ እናት አገር፣ አለብኝ ውለታሽ እናት አገር፣ አለብኝ ውለታሽ እናት አገር፣ አለብኝ ውለታሽ እናት አገር። ደስታሽን ወድጄ አልጠላም ችግርሽን፣ እጋፈጠዋለሁ ጭንቅ መከራሽን። ከአገር የበለጠ አልወድም ራሴን፣ አሳልፌ ላንቺ እሰጣለሁ ነፍሴን። እያበላሽ እያጠጣሽ እያሳደግሽ በእናትነት እያለበሽ ያስተማርሽ በሕይወቴ የምከፍለው በቁም ነገር አለብኝ ውለታሽ እናት አገር፣ አለብኝ ውለታሽ እናት አገር፣ አለብኝ ውለታሽ እናት አገር፣ አለብኝ ውለታሽ እናት አገር። መደፈርሽን ከማይ በጠላት አገሬ ይሰረዝ ካለም ላይ ይብቃ መፈጠሬ። ላንቺ የምሞተው ለነፍሴ ማልሳሳው አለብኝ ውለታሽ ፍጹም የማረሳው። እያበላሽ እያጠጣሽ እያሳደግሽ በእናትነት እያለበሽ ያስተማርሽ በሕይወቴ የምከፍለው በቁም ነገር አለብኝ ውለታሽ እናት አገር፣ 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 አለብኝ ውለታሽ እናት አገር።
ስለ አልበምህ ያልነገርከን የምትጨምረው ነገር ካለ በዜማ በግጥም ማን ማን ተሳተፈ የሚለው?
ብዙ ሙዚቃ አርቲስቶች ተሳትፈዋል። እንግዲህ በተቻለኝ አቅም በጣም ብዙ ጥረት አድርጌ ያዘጋጀሁት አልበም ነው። ኢትዮጵያ ውስጥ ግጥም ዜማ የሚሰሩት እና ብርሃኔ፣ እነ ይልማ ገብረአብ፣ እነ ናትናኤል ግርማቸው፣ ብዙ ዘፈን እንደውም የሰጠኝ ዲምቢ፣ አህመድ ዲምቢ።
ኧረ
አህመድ ዲምቢ በጣም ወደ አምስት ነው ስድስት ስራ የሰጠኝ አህመድ ነው። አቡዲ የሚባል ልጅ አሁን ሰሞኑን በሚወጡ ስራዎች ጥሩ ጥሩ ስራዎች የተዋጣላቸው ስራዎች የሰሩ ልጆች ተሳትፈውበታል።
በደንብ ይታወቃል።
አበጋዝም በጣም የማመሰግነው ሰው ነው። በደንብ ተጨንቆ ጥሩ አድርጎ ሰርቶልኛል፣ እየሰራልኝም ነው። እንግዲህ መጨረሻውን ያሳምረው ነው።
ሌላ ደግሞ ማመስገን የምትፈልገው አካል ካለ ወይ ማስተላለፍ የምትፈልገው መልእክት ካለ እድሉን ስጥ።
ለማመስገን ገና አልበቃሁም። ገና እንግዲህ አልበም ስጨርሽ ምን ሲል ሁሉ ነገር ሲያልቅ ነው ማመስገን ላይ የምትገቢው።
እስካሁን የደረሰ
አሁን ባለው ሁሉም ልጆች የምነግርሽ ከዚህ በፊት የነገርኩሽ ልጆች አበጋዝን ጨምሮ ሁሉም እነ ካሙዙ ካሳ፣ እነ አቤል ሁሉም በደንብ ከልባቸው ተጨንቀው ሰርተውልኛል። አሌክስ አለማየሁ ግጥምና ዜማ ደራሲ፣ የመጽሐፍም ምንም የሚጽፍ ልጅ ነው። አለማየሁ ደመቀ በጣም ብዙ ነገር አሁን እየመራልኝ ያለው ስራውን ለማስጨረስ እየረዳኝ ያለ ልጅ ነው። እሱን ከልብ አመሰግናለሁ።
እኛም በጣም እናመሰግናለን እንግዳችን ስለሆነ።
እሺ ነው፣ አመሰግናለሁ።
የዛሬው የቃና ጃምስ ፕሮግራማችን ይህንን ይመስል ነበረ። በሚቀጥለው ሳምንት ከሌላ ድምፃዊ ጋር ተመልሰን እንመጣለን። መልካም ሳምንት።
የገጠር ሎሚ ወይኒቱ እንደምነሽ፣ የገጠር ሎሚ ወይኒቱ እንደምነሽ፣ ሰፈርሽ ራቀ እንዳልመጣን እንዳላይሽ። የገጠር ሎሚ ወይኒቱ እንደምነሽ፣ የገጠር ሎሚ ወይኒቱ እንደምነሽ፣ ሰፈርሽ ራቀ እንዳልመጣ እንዳላይሽ። ፍቅርሽ እጅና እግሬን ጥፍር አድርጎታል። አይኔም ባንቺ ናፍቆትም ባዝሎ ይዋኛል። ልቤም በትርታው ከበሮ ደለቀ። እንዴት ብዬ ላግኝሽ ሰፈርሽ ራቀ። ልቤም በትርታው ከበሮ ደለቀ። እንዴት ብዬ ላግኝሽ ሰፈርሽ ራቀ። የገጠር ሎሚ ወይኒቱ እንደምነሽ፣ የገጠር ሎሚ ወይኒቱ እንደምነሽ፣ ሰፈርሽ ራቀ እንዳልመጣ እንዳላይሽ። የገጠር ሎሚ ወይኒቱ እንደምነሽ፣ የገጠር ሎሚ ወይኒቱ እንደምነሽ፣ ሰፈርሽ ራቀ እንዳልመጣ እንዳላይሽ። አቤት ዙሪያውን ገደል ነው አልመጣም በፈረስ፣ ጉልበት ያልችላለ በእግሬ ለመገስገስ። የገጠር ሎሚዬ ወይኔ ወለላይ፣ ካለሽበት ሰፈር ልድረስ እንዴት ብዬ። የገጠር ሎሚዬ ወይኔ ወለላይ፣ ካለሽበት ሰፈር ልድረስ እንዴት ብዬ።
የገጠር ሎሚ ወይኒቱ እንደምነሽ፣ የገጠር ሎሚ ወይኒቱ እንደምነሽ፣ ሰፈርሽ ራቀ እንዳልመጣ እንዳላይሽ። የገጠር ሎሚ ወይኒቱ እንደምነሽ፣ የገጠር ሎሚ ወይኒቱ እንደምነሽ፣ ሰፈርሽ ራቀ እንዳልመጣን እንዳላይሽ። አቤት ከሳሁኝ ጠቆርኩኝ ሰውነት ያለቀ፣ እንዴት ብዬ ላግኝሽ ሰፈርሽ ራቀ። ፍጹም ተስፋ አልቆርጥም እስከ መጨረሻ፣ የገጠር ሎምዬ የት ነው ያንቺ አድራሻ? ፍጹም ተስፋ አልቆርጥም እስከ መጨረሻው፣ የገጠር ሎምዬ የት ነው ያንቺ አድራሻ? የገጠር ሎሚ ወይኒቱ እንደምነሽ፣ የገጠር ሎሚ ወይኒቱ እንደምነሽ፣ ሰፈርሽ ራቀ እንዳልመጣን እንዳላይሽ። የገጠር ሎሚ ወይኒቱ እንደምነሽ፣ የገጠር ሎሚ ወይኒቱ እንደምነሽ፣ ሰፈርሽ ራቀ እንዳልመጣ እንዳላይሽ። ሰፈርሽ ራቀ እንዳልመጣን እንዳላይሽ። ሰፈርሽ ራቀ እንዳልመጣ እንዳላይሽ። ሰፈርሽ ራቀ እንዳልመጣን እንዳላይሽ። ሰፈርሽ ራቀ እንዳልመጣ እንዳላይሽ። ሰፈርሽ ራቀ እንዳልመጣን እንዳላይሽ። ሰፈርሽ ራቀ እንዳልመጣ እንዳላይሽ። ሰፈርሽ ራቀ እንዳልመጣ እንዳላይሽ። ሰፈርሽ ራቀ እንዳልመጣ እንዳላይሽ።